ሼኽነት አብሮ አይሄድም። ያቺ ስራችን ብቻ። እኔም እናንተም በአንድ አይነት አንሶላ፣ በነጭ አንሶላ ተጠቅልለን ነው የምንሄደው። እቺ ብቻ ስራችን። يتبع الميت ثلاثة أهله وماله وعمله፣ ቤተሰቡ፣ ገንዘቡ እና ስራው። فيرجع أهله وماله ويبقى عمله። ቤተሰቡና ስራ ይመለሳሉ። ቤተሰቡና ገንዘቡ ይመለሳሉ። ስራው ብቻ ጓደኛችን የኔና የናንተ ዛሬ የምንሰግደው ሶላት፣ ዛሬ የምንቀራው ቁርአን፣ ዛሬ የምንለው እስትግፋር፣ ይሄ እውነታ ነው። የምናደርገው እኮ ሰዎች ጋር ያለን ውለታ። ሰውየው ልክ ቀብር ሲገባ በጭንቅላቱ በኩል ቅጣት ይመጣል አሉ ሀቢቢ ሰለላሁ ተዓላ ዐለይሂ ወሰለም። ይሄ የረሱል ሐዲስ ነው። ይሄንን ጆሮ ዳባ ልበስ ካልን እኔና እናንተ ገፍላ ውስጥ ነን ማለት ነው። እውነታን መጋፈጥ አልፈለግንም። ወሁም የስተብሽሩን አላ የዱንያ ነገር ብቻ ሲወራላቸው ዋ የሚሉ አሉ አለ። ስለ አኺራ ስለ አላህ ስብሓነሁ ወተዓላ ሲነሳ ሽመአዘት ቁሉቡሁም አለ፣ ቀልባቸው ሽምቅቅ ይላል፣ መስማት አይፈልጉም። ይሄ ቁርአን እኮ ነው ያለው። አላሁ ረቡል ዒዛ እኮ ነው ያለው። የትኛው ጋነን እኔ፣ የትኛው ጋናችሁ እናንተ? እኔም ራሴን ምንድን ነው የሚያስደስተን? የዱንያ ነገር ሲነሳ ወሁም የስተብሽሩን ዋህ ደስ ይላቸዋል። ስለ አላህ ስብሓነ ወተዓላ፣ ስለ አኺራ ሐቅ ነገር ስለ አላህ ስብሓነ ወተዓላ ሲነሳ ሽመአዘት ቁሉቡሁም። አላህ ይጠብቀን በራሕመቱ። ከዛስ በጭንቅላቱ በኩል ቅጣት ሲመጣ ሶላቱ ይነሳል አሉ። ዛሬ ዱንያ ላይ የምንሰግደው ሶላት ይነሳና ما قبلي مدخل ብሎ ይከለክለዋል ቅጣቱን። እኔን አልፈህ ይሄንን ሰው መንካት አትችልም። በቀኝ በኩል ደግሞ ጾሙ ይነሳል። ما قبلي مدخل ይለዋል። እኔን አልፈህ እሱን መንካት አትችልም። እንዲህ ብሎ ነው የሚከላከልለት። በግራው በኩል ደግሞ ዘካው ይነሳል። ما قبلي مدخل፣ ዛሬ ዱንያ ላይ የሰራው ጓደኛው ማን ነው? ስራው። ሁሉም ነገር ይተወናል። የለፋንበት እድሜ ልካችንን ያካበትነው ገንዘባችን እድሜያችንን የሰጠነው፣ እድሜያችንን እኮ ነው ስንለፋ እኮ እድሜያችንን ነው የምንሰጠው አይደል እንዴ? ፊታችን የሚጨማደደው እኮ ለዱንያ እየለፋን ነው፣ ለቤተሰቦቻችን፣ ለልጆቻችን፣ ለራሳችን። ያን ሁላ ነገር ጥለን ስንሄድ ማነው አብሮን የሚቀረው? ስራችን። አላሁ ረቡል ዒዛ ብቻ የማይተወው ባሪያውን ዱንያ ላይ ያረ በኩል ደግሞ ሰደቃው፣ መልካም ንግግሩ፣ መልካም መልሱ፣ ከቤተሰቡ ጋር፣ ከሰው ጋር፣ ከምን ጋር ያለው መልካም ንግግሩ መልስ ይሰጠዋል። በእግሩ በኩል ደግሞ ما قبلي مدخل ቅጣቶችን ተከላከለለት። የመጀመሪያው ስራው። ከዛስ ኮቴ ይሰማል። የመጨረሻ መላይካዎች እንትኖቹ ቤተሰቦቹ ቀብረውት የሚወጡትን ኮቴ የመጨረሻ ይሰማል። ሰውየው ሲነቃ አሉ ረሱል ሰለላሁ ተዓላ ዐለይሂ ወሰለም፣ ሲነቃ ልክ መግሪብ ሰዓት ሆና ነው፣ ፀሐይዋ እየገባች ሆና ነው የምትታየው አሉ ለሰውየው። ሩሑ ተመልሳ እኮ ጀሰድ ውስጥ ትገባለች እኮ ቀብር ውስጥ። ይሄ እኮ እውነታ እኮ ነው። ዛሬ እንትን ይጽፋሉ፣ እዚህ ቪዲዮ ይሰራሉ። መረቡክ ምን እያሉ የቀብር ውስጥ እንትን እያሉ በጣም ሲዘገንን እንዲህ የሚቀለድበት አይደለም። ቀብር ማለት አስሓባዎቹ ጀነት የተመሰከረላቸው ስለ ቀብር ሲያነሱ የሚያለቅሱበት ነበረ። እንዲህ የሚቀለድበት አይደለም። ከእኔና ከእናንተ የምንቀልድበት አይደለም። ወይ ደግሞ በሰው እያደረግን ይሄ እየተመሰለ የሚነገር አይደለም። ቀብር አላህን ልንፈራ ይገባል። በጣም አስፈሪ ስለሆነ የመጀመሪያ መናዚሉ ቀብር ነው አሉ። ቀብሩ ያማረለት ሰው ሁሉ ነገር ያምርለታል። ከዛስ ልክ ሲነሳ መግሪብ ሰዓት ሆና ነው የምትታየው። አሱር ወደ መግሪብ እየገባች። ልብ በሉ እህቶች ወንድሞች፣ ምንድን ነው አማኝ የሆነ ሰው ትዝ የሚለው? እናንተ እንቅልፍ አሸልቧችሁ ከሆነ ልክ ስትነቁ ፀሐይዋን ስታያት ልክ የመግሪብ ሰዓት ወደ ተጠጋ ከመሰላችሁ አሱር ሶላቱ ነው። አማኝ የሆነ ሰውና ከሶላት ጋር ግንኙነት ያለ ሰው አሱር ሶላቱ ነው ትዝ የሚለው። ልስገድ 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 ይላል አሉ መላይካዎቹ። ቆይ መጀመሪያ እኛ የምንጠይቅህን ጥያቄ መልስ፣ ከመለስክ በኋላ ትደርሳለህ። ሶስት ጥያቄዎች ይጠየቃል። አንድ ነገር ማወቅ ያለብን እኔም እናንተም እነዚህ ሶስት ጥያቄዎች ሁላችንም እናውቀዋለን፣ መልሱንም እናውቃለን። ዛሬ ግን ቀብር ውስጥ የሚመልሰው ቀልብ ነው። እዚህ ውስጥ የሞላ ነው። እዚህ ውስጥ የሞላ ነው። እህቶች ወንድሞች፣ አበደን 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 ከየትም አይመጣም። ዛሬ ዱንያ ላይ አላሁ ረቡል ዒዛን ግንኙነት ካለን ጌታችንን ብቻችንን እናናግረዋለን ወይ? ለሱ ብለን ኸይር እንሰራለን ወይ? ለሱ ብለን ከሸር እንተዋለን ወይ? ለሱ ብለን ህመምን እንችላለን ወይ? ለሱ ሱብሓነል ኻሊቅ ብለን መን ረቡክ፣ ما دينك፣ من نبيك፣ ما دينك እስልምና እኮ ብሎ ነው የሚመልሰው። ሌላ ስም እኮ የለም። በጣም የሚያሳዝኑኝ ሰዎች አሉ፣ በራሳቸው ቅጥል ስም የሚጠራሩ። እስልምና ነው። ቀብሩ ስንገባ ሃይማኖትህ ምንድን ነው ሲባል እስልምና ብሎ ነው የሚመልሰው። ውሃቢ፣ አህባሽ ምናምን እያሉ የሚያላግጡ የሚለጋገጡ ሰዎች አላጋጠመችው? እኛን እንትን ይሉናል፣ እኛን እንትን ይሉናል እየተባባሉ የሚለጋገጡ፣ ይሄ ለራስ ያስፈራል። ሀቅ እንደ ሀቅነቱ ነው። ቀብር ሲገባ አህባሽ አይደለም መልስ የሚመለሰው፣ ውሃብያ አይደለም መልስ የሚመለሰው፣ እስልምና ነው። ላኢላሃ ኢለላህ ሙሐመድ ረሱሉላህ ያለ እስላም ነው፣ ሙስሊም ነው። በቃ ሌላ ስም የለው፣ ሌላ ስም የለውም። አላሁ ተዓላ ከሙስሊሞች እንዲመድበን وألحقني بالصالحين፣ توفني مسلما وألحقني بالصالحين። ማን ያለው ይሄንን? ውሃብያ አርገህ ግደለኝ ወይ አህባሽ አርገህ ግደለኝ የሚል እኮ ቁርአንም ላይ ሐዲስም ላይ የለም እኮ። ዩሱፍ ዓለይሂ ሰላም توفني مسلما يا رب وألحقني بالصالحين። ስም እየተሰጣጡ ለራስ ስለሚያስፈራ ነው። ይህንን እምላችሁ እኔ በማንም ስም አልጠራም። አህባሽም ውሃብይም የሚባለው ስም አልፈልገውም። እኔ አላሁ ተዓላ የመረጠልኝ ስም ሙስሊም ነው። ከዚህ ውጭ መጠራትም አልፈልግም። እሱ ነው የሰጠን። አላሁ ተዓላ የሰጠኝ ስም እያለ ከዛ በኋላ የጻፉት ሌሎች ሰዎች የጻፉትን ስም እኔ ልጠራ ነው እንዴ? ላ ወላሂ ልዓዚም አላህም አያርግብኝ። በዛ መጠራት አልፈልግም። توفني مسلما وألحقني بالصالحين። ማን ነው ይሄንን ዱዓ ያደረገው? ማን ነው ይሄንን ዱዓ ያደረገው? ዩሱፍ ዓለይሂ ሰላም። እኔና እናንተ ሙስሊም አድርጎ እንዲገለን ነው ዱዓ ልናደርግ የሚገባው። እከሌ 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 አይደለም። ቀብሩም ውስጥ ስንጠየቅ ከሶስቱ ጥያቄዎች ሃይማኖቱ ምንድን ነው? እስልምና ብለን ነው የምንመልሰው። ልብ በሉ እህቶች ወንድሞቼ፣ እስልምናን ደግሞ የምንመልሰው ምን ስንሆን ነው? አዎ ብዙ ስሞች አሉ። እኔ እነሱን ማወቅም አልፈልግም። ብዙ ስሞች አሉ። እስልምና ደግሞ ብለን የምንመልሰው እኔና እናንተ ዛሬ የሙስሊም ባህሪ እስልምና እኛ ላይ ሊታይ ይገባል። በምን? በንግግራችን፣ በስራችን። ነጋዴ ከሆነ ንግድ ቦታው ላይ የሙስሊም ባህሪያቶች ምን አይነት ናቸው? ነጋዴ ታማኝ ሊሆን ይገባል። አክባሪ ሰውን ሊሆን ይገባል። ወዳጅ አዛኝ ሊሆን ይገባል። ባለው ነገር እስልምና እሱ ላይ ሊታይ ይገባል። የእስልምና አቋሞች። ከዛስ ከዚህ ቀጥሎስ የረሱል ሰለላሁ ተዓላ ዐለይሂ ወሰለም ሱና ይሄን ይዛለው ያስቀመጡልንን መንገድ እኔም እናንተም በዛ ባስቀመጡልን መንገድ ላይ መሄድ፣ ለእኛ ያስተላለፉልን አለ። አሱር ሰዓት መላይካዎች ይፈራረቃሉ። ሱብሒ ሰዓት ከሱብሒ ሶላት በኋላ ቁርአን የቀራ ሰው ሸሂድ ይሆንለታል፣ ለሱ ይመሰክርለታል። ከአሱር ሰዓት ላይ ደግሞ አላህን ስብሓነሁ ወተዓላ የሚዘክሩ፣ ልብ በሉ፣ ሐዲስ ሱና ሲታይ ሱናቸው ረሱል ሰለላሁ ተዓላ ዐለይሂ ወሰለም ያደርጉታል የተባለው የአቅሙን ይሞክራል። የአቅሙን ከሶላት በኋላ ሱና ስገዱ የተባለው የአቅሙን ዛሬ ዙሁር ላይ ሰገደ፣ ከዙሁር በፊት አራት ረክዓ፣ ከዛ ደግሞ ሁለት ረክዓት ነገ ላይ ሰግድ ይችላል። Maybe ከብዶት በሆነ ነገር ከመግሪብ በኋላ አቅሙ የቻለውን ሐቢቢ ሰለላሁ ተዓላ ዐለይሂ ወሰለም ይሄን ያደረጉ ነበር፣ ይሄን ይሰሩ ነበር፣ ይሄን ሲባል ቀልቡ ይነሳሳል። ይሄን ብለዋል፣ ይሄንን የዘከረ ይሄን ኸይር ያገኛል ብለዋል። ይሄንን ደግሞ ያለ ይሄን ኸይር ያገኛል። በዛ ነገር ላይ እኔም እናንተም ስንሽቀዳደም የአቅማችንን لا يكلف الله نفسا إلا وسعها። ለምን አላህ ስብሓነሁ ወተዓላ ምን አለ? وأما من أعطى واتقى وصدق بالحسنى فسنيسره لليسرى። መልካምን ነገሮችን ማለት ነው ለእሱ ገር ይሆንለታል። አቅሙ የቻለውን እኮ ነው የሰው ልጅ የሚጥረው አይደለም እንዴ? እኔም እናንተም አዎ كل ابن آدم خطاء ነው። ከዛ ቀብር ውስጥ من ربك ጌታዬ አላህ የሚለው ዛሬ እኔና እናንተ ብቻችንን አላሁ ተዓላን እናናግረዋለን ወይ? ብቻችንን ያለ ማንም አላህን ፈልጌ እዘክራለሁ ወይ? አላህን ፈልጌ ቁርአን ቀራለሁ ወይ? አላህን ፈልጌ ጾማለሁ ወይ? አላህን ሱብሓነሁ ወተዓላ ብቻ ፈልጌ ሌሊት ተነስቼ አናግረዋለሁ ወይ? እኔም ራሴን ልመርምር፣ እናንተም ራሳችሁን መርምሩ። ይሄ ነው። ለምን አላሁ ተዓላ ነዋ ሰባቱን የሚሰጠው። ጌታዬ አላህ ብሎ የሚመልሰው የኖረበትን ነው። እስልምናንም እንደዛው ሙስሊም ነኝ ብሎ የሚመልሰው። ከዛ ምን ይሉታል? እንዴት አወቅ ይሄንን መመለስ ይሉታል። ምን ይላል? ቀረአቱ ኪታብ አላህ ይላል፣ ፈአመንቱ ብሂ ወሰደቅት ይላል። የአላህን ስብሓነሁ ወተዓላ ኪታቡን ቀርቻለሁ፣ ቁርአኑን አመንኩበት። ከዛ ደግሞ ወሰደቅት ትክክል ነው ሐቅ ነው ብዬ ሰደቀ። ከዛ አሁንም ከሰማይ ድምፅ ይሰማል። ምን ይባላል? ሐቅን ተናገረ ባሪያዬ፣ ወአፍሪሹ ለሁ፣ አንጥፉለት የጀነትን ምንጣፍ። وأروه منزله من